የገደለ ይገደል የሚለው ነገር አላህ አዛኝ ነው ከሚለው ጋር አይጋጭም ወይ እያለች ነው።
በህልም ቅዠት አይደለም። እዚሁ ለታየውም እንደ የተገደለበት ሰው ቁጭ ብሎ በቃ ጥርስህን ፋቅ ተገሎብሃል፣ ፍትህ ለአንተ go and bury የተገደለብህ የገዳዩም ሂድ enjoy your life፣ ህይወትህን ቀጥል። ይሄ ነው ፍትህ ለፈጣሪ። በቃ እንደውም አቅፎ ደግፎ ሁለቱንም ሹሹ ይበላቸው ከፈለገ። እንደውም የተቻለ ፍትሄ ነው የምትሉት የምታስቀምጡለት የግል የድርሰት መጽሐፍ አይደለም። Or no, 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 no፣ እንደውም ደብሮታል ዛሬ። ስለዚህ ይሄን የደበረኝ መጽሐፍ እዚህ ጋ የተጻፈበት ይሄኛው የፍትህ ሚዛናዊ አይደለህም አንተ ፈጣሪ ብለን ነው የምንለው ማለት ነው። ስለዚህ when we become Muslims፣ እንደ ሙስሊሞች ነው የምናገረው እና እንደ ሰለምቴዎች ስትሰልሙ ስትአውቁት ያንን ነገር አምናችሁበት ነው የሰለማችሁት። ፈጣሪ ፍትሃዊ ነው። ከሁሉም በላይ ደግሞ እስልምና ላይ ሁሉንም መልስ አለበት። አንድ አላህ ነው ያለው የሰማይ የምድር። ለምንገለው፣ ለምንጨፋጨፈው፣ ለምንሰራው ነገሮች ለእያንዳንዱ ታወራርዳላችሁ። ሂሳባችሁ መዝገባችሁ በእጃችሁ ነው። መዝገባችሁ የት ይጀምራል ይላል። ከምድር ነው የሚጀምረው። ከምድር ነው። ከምድር ጀምሮ እያወራረድን የምንሄድበት ሃይማኖት ነው እንጂ no, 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 no፣ ምድር ይከደንና በሰማይ እንገናኝ የለበትም እስልምና። እዚህም በዚህም ፍትህ አለበት። ስትቀጥሉ በሰማይም ከፈጣሪያችሁ ጋር ደግሞ ታወራረዱታላችሁ። As in middle in ground የምንተያይበትን ህግና ግግጋት even አበላል፣ አቀማመጥ፣ አኗኗር እስልምና አስቀምጧል። አይ no, no፣ ስለ ምግብ እንዲጻፍልኝ one third ብሉ ያለውን እኔ ጥብስቅ አድርጌ አፍንጫዬ ድረስ አይኔ እስከሚደፈን በልቼ ነው ሰላት የማደርገው። አይቻልም። One third ሲላችሁ በምክንያት ነው። Because logically ም ፍትሐዊም ከሚሆነው ለራሳችንም ጤና ጭምር አስቦ ያስቀመጠልን ሃይማኖት ስለሆነ one third ስትበሉ ሰውነታችሁ ቀጥ አይምሯችሁ እንዳይደፈን ሰላት ስታደርጉ lot of explanation logical ማስኬድ ትችላላችሁ ማለት ነው። እሱንም ትታችሁት ይቺ ትንንሽ detail ናት አይደል? ትልቁ ሰውና ሰው እኔና ሄጄ ያንቺን አባት ገደልኳቸው። ስገልብሽ አባትሽን አንቺ እያለቀሽ ፍትሐዊ ነው በይ ውስጥ የዛን ጊዜ እኔ አባትሽን ገድዬ ደግሞ አግብቼ ተዋልጄ ሌሎችን ወልጄ ልኑር ልለቀቅ ነው እኮ አሁን እኮ ለፍትህ። የአንቺ አባት ግን ተገለዋል። የአንቺ አባት ሞተዋል። የአንቺን አባት ገድዬ ግን እኔ እኖራለሁኝ። የራሳችን ቢነካ እንደዚህ ብትነካ ምን ያህል ነው የሚቆጠቁጠን? ቅድም አንወሻሽ፣ like pretender አንሁን። ፍትህን የሚለውን እውነት seek አታረጉትም። እስከ መጨረሻው ጣሪያ ጥግ ድረስ ነው ለፍትህ የምትጮት፣ ለፍትህ የምትሄዱት። አሁን ግን ለሰው ሲሆን ለሞተ ይገደል እንዴት ይላል ፈጣሪ አላ እንዴት ይሆናል ምናምን እንላለን። እስቲ ራሳችሁ በቤታችሁ ገብቶ እኔ በሆንስ ያ ነገር የተደረሰብኝ ይሄኛውን የሰጠኝ ሚዛናዊ ወይንስ የዓለምህ ራሱ በቂ እኮ አይደለም የተባለው ታስረው በቂ አይደለም። እናንተ እንደውም ይለቀቁ ከሚሉት ናችሁ። ፍትሐዊ የምድር ህጉ ራሱ ቢለቀቅ ደስ የሚላችሁ በሰማይም ቢለቀቅ በሁሉም የገደለ ሰው እንዲኖር ከሆነ የትኛውን የሰው ልጅ ፍትህ? ስለዚህ በእስልምና እንደዚህ የሚያባብል ነገር የለም። ፈጣሪያችን አለ አስቀምጦታል። It's written አይዋጥልኝም እሱ ሌላ ጉዳይ ነው። እሱ ሌላ የሚያሳየው የሚዋጥልሽን ቦታዎች እና እንዴት ሊዋጡልሽ እንደቻሉ ያኛውን ከራስሽ ጋር አብላዩና አስቢበት። ማባበያ አያስፈልገውም። እንደዚህ አይነት አንዳንድ ጊዜ እሹሩሩ እሹሩሩ የምንልባቸው ነገሮች እኔ እንጃ፣ እኔ እንደ ሰለምቴ ራሴን አላባብልም። በቃ ፈጣሪ አለ አለ ከተባለ ሚዛናዊ ነው ለእኔ፣ ከሚዛኑም አልፎ በጣም ለእኔ ነው አይደል perfectly አግኝቼዋለሁ። ለአንቺ አላገኘሽበትም። ደግሞ ለሆኑ ነገሮች read more, pray more። ይሄ ነገር አይ እኔ ደግሞ እንደዚህ አይነት አምላክ አላመልክም እንደ ሮቤል ስቲ ደግሞ okay, go on your journey፣ መልካም ህይወት። በየቀኑ አንቺን ማባበል ሊደክም ይችላል። ስለዚህ አንቺ ደግሞ ታብላየዋለሽ። የፈጣሪ ቃል ነው፣ የገደለ ይገደል ይላል። ስለዚህ አንቺ አላህ እናንተ አላህ እንደዚህ እንደዚህ ብሎ ይላል። ከፈጣሪ ጋር do your own thing ነው። አሁን ከዛ በኋላ research ማድረግ ነው። ሰዎችን ማድከም ለእኔ I'm sorry, I'm sorry፣ እዚህ ጋር ባቆም ይሻለኛል። Thank you.
ጀዛኪላህ።
ትቀጥላለህ?
አይ እኔ እንደውም በቃ አዲስ ላይ መጨመር እንትን ቢሆንም በቃ ከገደለ ይገደል። እኔ እንደውም እዝነትን ነው ማየው። አላህ ሱብሓነሁ ወተዓላ ቅድም እንዳልኳችሁ ነው። የቁርአን አያው ምንድን ነው የሚለው? ولكم في القصاص حياة ነው፣ ህይወት አላችሁ ነው ያለ። አዛኝ የሆነ ሰው፣ የሰዎች መኖር የሚፈልግ ሰው፣ የሌሎች መኖር ሌሎች ሰላም ገብተው ሰላም እንዲወጡ የሚፈልግ ሰው አዛኝ ስለሆነ ነው። አላህ ሱብሓነሁ ወተዓላ አዛኝ መሆኑ ነው ይሄን ህግ ያወጣው። ያለበዛ አዛኝ ባይሆን እኮ እንደፈለጋችሁ ተጫረሱ፣ ኃይለኛው ጉልበተኛው እንደፈለገ ይግደለው። የገደለ ይሄ እኮ ነው ጨካኝነት። በነገራችን ላይ ጨካኝነት ማለት የገደለ የሄቨንን ገዳይ ሄቨንን ቆራርጦ አካላቷን እንትን ያላትን ሰው አይዞ አንተ ፈጣሪ ይምርሃል፣ ይቅር ሂድ በቃ እንደፈለግኩን ማለት ይሄ ነው ጨካኝነት። ወላሂ እንደ ጨካኝነት ማለት ይሄ ነው። ጨካኝነት ማለት የሚገድልን፣ ሰዎችን የሚበድልን፣ እንደፈለገ የሆነን ሰው አይ አንተ እንደፈለግኩን ይቅር ትባላለህ ማለት፣ እንደፈለግኩን ማለት ይሄ እኔ ውስጣችሁ ምን ያህል ቢያስችላችሁ ነው? ምን ያህል በዛች ህፃን ልጅ ምን ያህል ብትጨክኑ ነው? ለሌሎች ህፃናት እንደፈለጉ እንደዚህ እንዲገደሉ ምን ያህል ብትጨክኑባቸው ነው? ይሄን እንደዚሁን የምትሉ ሰዎች ከታችም ስላየው ማለት ነው። እንደዚሁ የምትሉ ሰዎች እናንተ ምን ያህል የዛች ህፃን ባያሳስባችሁ ነው? ወይስ ደግሞ በዛ ነገር ተባባሪ ነበራችሁ? የአንዳንዶች ታች ማያ የሰዎች ህይወት አያሳዝናችሁም ወይ? የህፃናት ሞት አያሳዝናችሁም ወይ? የደካሞች ሞት አያሳዝናችሁም ወይ? ማለት ደካማ ኃይለኛው ጉልበት ደካማውን እንደፈለገ እንዲገል፣ እንደፈለገ እንዲገድል፣ እንደፈለገ እንዲበድል የምትፈቅዱት እናንተ አዛኝ ናችሁ ነው? አዛኝ ነን ነው? እኛ ከአላህ በላይ እናዝናለን ነው? ሩህሩህ ነን ነው? ወይስ ደግሞ ጭካኔያችሁን ነው እያሳያችሁ ያላችሁ? ማለት እንደፈለገ ይግደል እንደፈለገ ይሁን ስትሉ ማለት ነው። እና ይሄ እንደሆነም እኛ አላህ እንዳለው በዚህ ህግ ውስጥ የሰዎች ሰላም ወጥቶ መግባት፣ የሰዎች ህይወት መዳን፣ ሰዎች በሰላም ገብቶ ሰላም እንዲወጡ ካለው እዝነት የተነሳ የወሰነው ውሳኔ ነው እንጂማ እኮ ባያዝንልን እኮ እንደፈለገ የፈለገ ይግደል የፈለገ ይኑር እኮ ማለት ይችላል። ግን ያህን አይደለም። ሰዎች መኖር አለባቸው። ደካማው በእንትኑ መጠቃት፣ በኃይለኛው በጉልበተኛው መጠቃት ይህ ህይወታችሁ ነው የተባልነው እና ይሄ እዝነት ነው። እኔ አንድ መሪ መጥቶ አስባችሁታል፣ የሆነ ቦታ ላይ ሰዎች ሲገሉ የነበሩ ሰዎችን አስሯቸው ፍርድ ቢሰጣቸው እሱ እየበደላቸው ነው። እነዛ ኃይለኞቹ ለምን ዝም ብለው አይጨቁንም ነበር ብሎ እንደማለት ነው። ባለፈው የሆነች ትንሽ ሀገር አለች። ምናልባት በዚህ ቅርብ ዓመት ነው የምታውቁት ካለ አላውቅም። የሆኑ ማፊያዎች እያመጡ ሰዎችን የሚገሉ ሰዎች እዛ ሀገር ሰላም እንዳይመላለሱ የሚያደርጉ ሰዎች ነበሩ። እነዛን እንዳለ ጠቅልሎ እንትን አስገባቸው። ከዛ በኋላ ሰው ሰላም ሆነ። ለምን ቅጣት የበደለ ሰው መቀጣት አለበት። አይ የበደለ ሰው እንደፈለገ ይሁን ካላችሁ እናንተ እያዘናችሁ ሳይሆን እየጨከናችሁ ነው። እየራራችሁ ሳይሆን እየበደላችሁ ነው። እናንተ እያዘናችሁ እየመሰላችሁ ነገር ግን ፍትህ እያጓደላችሁ ነው። ከዛ ውጭ ግን አይ ይህ ህግ እንትንን ያሳያል ካላችሁ አዎ አላህ ሱብሓነሁ ወተዓላ نبئ عبادي أنا الغفور الرحيم وأن عذابي ለባሮቼ እኔ አዛኝ መሆኔን ንገራቸው አውጅላቸው ካለ በኋላ እንዲሁም ቅጣቴም ደግሞ ብርቱ ነው ብሏል። ስለዚህ አላህ አዛኝ እንደመሆኑ ለሚገባው ቅጣት ለሚገባው ደግሞ የሚቀጣ ጌታ ነው። ቅጣት ለሚገባው የሚቀጣ ጌታ ነው። ያንን ማወቅ ያስፈልጋል። ከቅድም ጀምሮ ጋንቸሪ አንድ ይጽፋል፣ እሱም እንትን አለ፣ ኢማም አሊም አለ ስትሏል። እነሱ እንትን ይበሉና ግን እንትን በሉት እሺ፣ እያጠቃለላችሁ ይሉት እሺ። ከዚህ በኋላ ብዙም ምንጨምርና ነገር ስለማይኖር ማለት ነው። እንትን ሁላችሁም ሀሳባችሁን ስጡ። ሀያት ከተመለሰላት ተመለሰላት፣ ካልተመለሰላት ምንም ማድረግ አንችልም።
መርሐባ ጋንጩር ቀጥል።
لا لا ኡስታዝ ይቀጥል።
ሰላም አለይኩም ኡስታዚና። አንድ ጊዜ ጋንጮር ላይ ልጩበት አንድ ቁጥር የምትጽፈው ምን ሆነ ነው? Guest ላይ ሆነ። እሺ sorry፣ በማለት ከታች ስጽፍ ነው አለ አንድ ቁጥር እየጻፈ ነው አስገቡት ስትል ለካ ገብቷልና። Okay relax አድርጉ people፣ አትጨናነቁ። Okay ተንፍሱ፣ መተንፈስ አሪፍ ነው።
ኡስታዝ ይቀጥሉና ቀጥል።
እሺ፣
ተደርቦ ኡስታዝ ይቀጥሉ።
Okay እሺ። አሰላም አለይኩም ኢማም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
እህታችን የጠየቀችው ያው የገደለ ይገደል የሚለው ነገር አላህ አዛኝ ነው ከሚለው ጋር አይጋጭም ወይ እያለች ነው። እስቲ በደንብ አብራሩላት።
ወይ ጉድ! ነገር እንደ ተመልካቹ ነው ይባላል እ በዚህ ጉዳይ ላይ እንደውም በጣም የሚያስደስተው ነገር ወሊላሂ አልሐምዱ ወልሚና አላህ እሱ ስላለው ጉዳይ ያልገባው ያልተረዳው ሰው እንዲረዳው መጠየቅ ይቻላል። ጥያቄ ሁሉ ተቃውሞ ስላልሆነ ጥያቄ ሁሉ የአዋጁን ባለቤት የትዕዛዙን ማንነት የበለጠ ጥልቅ እንዲረዳ እንዳውቅ ስለሚያደርግ የሰው ልጅ እውቀታችን ውስን፣ ግንዛቤያችን አጭር የሆን ለመሆኑ የኛ ጉዳይ ብዙ ጊዜ ከጊዜ ጊዜ ከእድሜያችን ከእውቀታችን ካለንበት የስራ መስክ ጭምር ማንነታችን ይቀያየራል። ለምሳሌ ልንገራችሁ፣ ፍርድ ቤት አካባቢ ላይ የሚኖር ሰው፣ ጠበቃ የሚሆን ሰው ለነገሮች በጣም ግምት ሰጥቶ ወረቀት እና እስክርቢቶ ፊርማ ላይ ያሉ ነገሮች የቱን ያክል ጥቅም እንዳላቸው የቱን ያክል ዋጋ እንደሚያስከፍሉ የመረጃ አያያዝ በዚያ ስራ መስክ ላይ ያሉ ሰዎች በቀላሉ ነገርን ማየት አይችሉም። ሌላው አካባቢ ደግሞ በመረጃ እጦት ምክንያት በመረጃ ክፍተት መረጃን በትክክል ባለመያዝ የሚያመጣውን ዕዳ የማያውቁ ሰዎች ደግሞ ብዙ ነገሮችን በጠንካራ ውል መደረግ ያለባቸውን በእማኝ መደረግ ያለበትን ስራ እንዲህ ተባብዬ ነበር፣ እንዲህ ብሎ ነበር፣ እንዲህ አድርጌለት፣ እንዲህ ብለው ብለው ሰዎች ለብዙ ነገር ይጋለጣሉ። እና ይሄ በጣም ወሳኝ ነው። እዚህ ጉዳይ ላይ አላህ ሱብሓነሁ ወተዓላ የሰው ልጅ የገደለ ይገደል፣ የሰረቀ ይቆረጥ። የሰረቀው መጠኑ አለው። ዝም ብሎ ማንኛውም የሰረቀ መርፌ የሰረቀ አይነት ነገር አይደለም፣ ልክ አለው። ለምንድን ነው ከተባለ የተፈለገው አላህ ሱብሓነሁ ወተዓላ አዋጁ ከፍ ባለ ቁጥር የወንጀለኛ መቅጫ ሕጉ እንዲሁ በቀላሉ የማይደፈር የማይነካ በሆነ ቁጥር ከበስተጀርባው ያ ሕግና ለሰዎች የተቀመጠው የደህንነት ዋስትና ሰዎች የበለጠ አክብሮት እንዲሰጡት ያደርጋል። አላህ ሲነግረን ምን ይላል? ولكم في القصاص حياة ይላል አላህ። ولكم ማለት ለእናንተ ለሰው ልጆች፣ في القصاص የገደለ ይገደል፣ እንዲህ ያደረገ እንዲህ ይደረግ፣ ዓይን ያጠፋ ዓይኑ ይጠፋ፣ የቆረጠ ይቆረጥ፣ ልክ ባደረገው ልክ ይሰራ ተብሎ ይሄ አዋጅ በመኖሩ ይላል አላህ ሐያቱን ህይወታችሁ በደህና ይቀጥላል፣ ማንም አይነካችሁም። ሰዎች በሰዎች ላይ ችግር የማይፈጥሩት ችግር መፍጠር አግባብ አይደለም ለምን ብቻ ብለው ሳይሆን ከበስተጀርባ የሚመጣውን ዕዳ ሲያስቡ ለሰዎች ያልፈለጉትን ህይወት ሌሎችም ሰዎች በእነሱ ላይ ህይወታቸው በሰላም እንዲኖሩ አይፈቅዱም። ስለዚህ እዝነቱ ምንም ያደረገ የፈለገውን ይሁን መብቱ ነው ቢል ኑሮ አላህ አረ አዛኝ አልነበረም ማለት ይቻል ነበር። ለምን ከተባለ ሰው አንዱ አስቦበት አጥቂ ይሆናል፣ ሌላኛው ያላሰበው ደግሞ ተጠቂ ይሆናል። እንዲህ አይነት ነገሮች የግድ አዋጁ የወጣው ለምንድን ነው ነው መባል ያለበት። አዋጁ የወጣው አላህ ሱብሓነሁ ወተዓላ እነዛኞቹ ህገወጥ ሲሆኑ ህገወጥነት አንተም ይሄን መስራት ትችላለህ ከተባለ ህገወጥነት በአንድ ሰው መሞት በአንድ ሰው መቆረጥ ስናዝን ብዙ ሰዎች ሊያልቁ ብዙ ቆራጣዎች ሊበዙ ነው። ግን ያ ይደረግ ከተባለ ዓላማው ምንድን ነው ቢባል እኔን ያየህ ተቀጣ ወይም እሱን ያየህ ተማር ተብሎ በዛ መልኩ የሰው ልጆች ከጥፋታቸው እንዲታቀቡ ነው አንድ። ሁለተኛው አላህ ሱብሓነሁ ወተዓላ አዛኝ ነው፣ ሩህሩህ ነው፣ ልክ ነው። አዛኝና ሩህሩሁ ግን በምን መልኩ ነው ከተባለ ለማን ነው እከሌ አዛኝ ነው የሚባለው? ግን ለማን ነው? በነገራችን ላይ ሊታዘንለት ለሚገባው አካል አዛኝ መሆን ነው አዛኝነቱ የሚያስመሰግነው። ሊታዘንለት የማይገባውን ስህተት መሆኑን አሳይቶ ወንጀል መሆኑን ገልጾ ይህን አልፈልግም ያለን አካል ለሱ ማዘን ልክ አይደለም፣ ፍትህ አይደለም። እዝነትን አልሻም፣ እርቅን አልፈልግም ላለ አካል ማዘን ለባለየዎች እውቅና መስጠት ነው። ለአጥፊዎች ነገሮችን ማመቻቸት ነው። ደጎቹ አጥፊ እንዲሆኑ ማድረግ ነው እንጂ አጥፊዎቹ እንዲታረሙ ማድረግ አይደለም። ልንገራችሁ፣ አላህ ሱብሓነሁ ወተዓላ ለዛ እኮ ነው የውመል ቂያማ ይላሉ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ አላህ በሱና በባሮቹ መካከል ስራ ኦዲት የሚደረገው የመጀመሪያው ስራ መልካም ስራ አላህ የሰዎችን ውጤት የሚሰጠው በሶላት ጉዳይ ላይ ነው። በአላህና በባሮቹ መካከል ባለው መልካም ስራ የሶላት ጉዳይ ነው። ለዚህ ነው ሶላት ትልቅ ቦታ ያለው እስልምና ውስጥ። ነቢዩ ዓለይሂ ሰላቱ ወሰላም የሶላትን ጉዳይ ሲገልጹ አንድ ህፃን ልጅ ወይም አንዲት ህፃን ልጅ ልጆቻችሁ 7 ዓመት ሲሞላቸው ሶላት እንዲሰግዱ እዘዟቸው አሉ። 10 ዓመት ሲሞላቸው ካልሰገዱ ግረፏቸው አሉ። 10 ዓመት ሲሞላቸው ለምን ከተባለ የተጠያቂነት እድሜ ገና ሳይደርሱ ይለማመዱ። መዝገባቸው የስራ መዝገብ ተጠያቂነት እድሜ ክልል ላይ ሲደርሱ ከዛ በፊት ያለመዱትን በቀጥታ መልመድ ወይም ስራውን ማከናወን በጣም ይከብዳቸዋል። ይህም ብለው ያስተማሩትም ለዚህ ነው። ሁለተኛው አላህ ሱብሓነሁ ወተዓላ በባሮቹ መካከል የተፈጸመ ግፍና ስህተት በደል ካለ አላህ የመጀመሪያው ዋጋ ከፋይ የሚሆነው ወይም የመጀመሪያ ፋይል የሚታየው የበደለኞች መዝገብ የመጀመሪያ የሚከፈተው በደም ጉዳይ ላይ ነው አሉ። በደም ጉዳይ ላይ፣ ደም ማለት ነው የገዳይና የተገዳይ ጉዳይ የመጀመሪያው ሰዎች በብዙ ነገር ተገፋፍተው፣ በብዙ ነገር ተበዳድለው፣ በብዙ ነገር ተቀያይመው ሊሆኑ ይችላሉ። ከዚያ በፊት ግን የደም ጉዳይ ነው። የደም ጉዳይ ማለት የግድያ ጉዳይ። ለምን ካላችሁ የሰው ልጅ አንተን ከደበደበህ፣ አንተን ከሰደበህ፣ አንተን ካማህ፣ አንተን ከተቸህ፣ በአንተ ላይ ብዙ ነገሮች ያደረገ አካል አንተ በህይወት እያለህ ነው የሚያደርገው። የገደለህ ግን ይህን ሁሉ አልፎ ሄዶ በአንተ ላይ የመጨረሻውን በደልና ግፍ ነው የፈጸመው። ስለዚህ ከዚህ በላይ ፍትህ ማዘዙ ባይኖር ኑሮ፣ አጥፊዎች እንዲህ ይደረጉ የሚል መልስ ወይም የሚል አዋጅ ባይኖረው ኑሮ ነበር አላህ ምን ነው ለገዳዮቹ ብቻ ዝም ብሎ ለተገዳዮቹ ቦታ ሳይሰጥ ከፍ ያለ ቅጣትና ማስፈራሪያ እንዴት አላስቀመጠም መባል ነበረበት ለማለት ነው። ይህን ይመስላል።
ጀዛኩሙላህ ኸይር ኡስታዝ። አሪፍ ማብራሪያ ነው የሰጠሁት። ሀያት ተመልሰልሽ?
ወደ ቀጣይ ጥያቄ ካላችሁ ይሄ ጥያቄ ባይመለስም ቢመለስም conclude ተደርጓል። ሌላ ተጨማሪ ጥያቄ ካላችሁ ማንሳት ትችላላችሁ። ሌላ ጥያቄ አላህ ይጨምሩለት ኢማም። Yeah, perfectly ተመልሷል። ይሄ የግል opinion ነው ከዚህ በኋላ ያለው ማለት ነው። የመመለስና ያለመመለስ ጉዳይ ሳይሆን በእስልምና ዙሪያ ይሄ ነው ማረፊያው ማለት ነው።